በምስራቅ ወለጋ ዞን ከ700 በላይ የሚሆኑ የተለያዩ መሰረተ ልማቶች ተገንብተው አገልግሎት መስጠት ጀመሩ። የመሰረተ ልማቶቹ መገንባት ማህበራዊና ኢኮኖሚያዊ ጥቅም እየሰጣቸው መሆኑን የዞኑ ነዋሪዎች ገልጸዋል። በኦሮሚያ ክልላዊ መንግስት በምስራቅ ወለጋ ዞን በተለያዩ ወረዳዎች በመንግስት በጀትና በህብረተሰቡ ተሳትፎ የተለያዩ ማህበራዊና ኢኮኖሚያዊ ፋይዳ ያላቸው የተለያዩ መሰረተ ልማቶች ተገንብተው ለአገልግሎት መዘጋጀታቸው ተገልጿል። በምስራቅ ወለጋ ዞን ዲጋ ወረዳ 44 ፕሮጀክቶች በ76 ሚሊዮን ብር በላይ ሲገነቡ ቆይተው አሁን ላይ ለህብረተሰቡ አገልግሎት እየሰጡ መሆናቸውን የወረዳው አስተዳዳሪ አቶ መንግስቱ መገርሳ ገልጸዋል።
Tokkoon hojii nageenyaa tasgabbeessuu hojjechaa, gama biraan immoo hojii misoomaaf hawaasummaa fayyadamummaa hawaasaa dhugoomsu hojjechaa turree jirra.
እንደ ወረዳችን የነበረውን የጸጥታ ችግር ለመፍታት በአንድ እጃችን ሰላም እያስከበርን በሌላው እጃችን ደግሞ የህብረተሰባችንን ችግር የሚቀርፉ መሰረተ ልማቶችን ስንሰራ ቆይተናል። እንደ ወረዳችን 44 ፕሮጀክቶችን በ76 ሚሊዮን ብር አስገንብተን ለአገልግሎት አዘጋጅተናል።
በተመሳሳይ መልኩ በጎቡ ሰዮ ወረዳ ሰላምን ከማስከበር ጎን ለጎን 23 ፕሮጀክቶች በ131 ሚሊዮን ብር ተገንብተው ለህብረተሰቡ አገልግሎት መስጠት መጀመራቸውን የወረዳው አስተዳዳሪ አቶ ደረጀ ነጋሳ ገልጸዋል።
ከ11 ፕሮጀክት በላይ ወደ 44 ሚሊዮን ብር የሚገመት ፕሮጀክት ለመስራት አቅደን እስካሁን ሁሉንም አጠናቅን በዛሬ ቀን ለምረቃ እንዳደረስን ነው። ህዝባችንን የሚጠቅሙ ናቸው። የመንግስት መስሪያ ቤቶች አሉበት። Vermi compost የተፈጥሮ ኮምፖስት የሚሰራበት፣ የተፈጥሮ ማዳበሪያ የሚሰራበትና በውሃ በኩልም የውሃ ፕሮጀክትም በየወረዳው በተለያዩ ቀበሌዎች ተሰርተዋል። የመንግስት መስሪያ ቤቶችም አሉበት። በወረዳ ደረጃም ስታንዳርዱን የጠበቀ፣ ደረጃውን የጠበቀ አንድ አዳራሽ ሰርተናል። ማህበረሰቡ ማድረግ ያለበት ፕሮጀክቱን መጠበቅ አለበት፣ መንከባከብ አለበት፣ መሳተፍ አለበት። ሰላሙንም ለመጠበቅ ሁል ቀን 24 ሰዓት ሙሉ ተግቶ ሰላሙን መጠበቅ አለበት።
አንዳንድ የነዚህ ወረዳ ነዋሪዎች በሰጡት አስተያየት ቀደም ሲል እነዚህ መሰረተ ልማቶች በማጣታቸው ለተለያዩ ማህበራዊና ኢኮኖሚያዊ ችግሮች ተጋላጭ እንደነበሩ አውስተው አሁን ላይ መንግስት ችግራቸውን ስለቀረፈላቸው መደሰታቸውን ገልጸው መሰረተ ልማቶቹ ረጅም ጊዜ አገልግሎት እንዲሰጡ አስፈላጊውን እንክብካቤና ጥበቃ እንደሚያደርጉ ገልጸዋል።
እንደ ከተማ ነዋሪነቴ ትልቅ ጥቅም አለው። አኖ ከተማ እስከ ዛሬ ድረስ እንደዚህ አይነት ፕሮጀክት ሰርታ አታውቅም እና ይሄ ደግሞ ለእኛ ትልቅ ደስታ ነው። እኔ በእውነቱ ይህን ኮብልስቶን በማየቴ ትልቅ ደስተኛ ነኝ። ያስቸግረን ነበረ። ጭቃው በጣም ያስቸግረን ነበረ። መንገድም አያስኬድም። በበጋ ደግሞ አቧራ አለው። ቤት ውስጥ ነው የሚገባው አቧራው። አሁን ዛሬ በተለይ በእኛ በር ላይ ነው ያለፈው። እጅግ በጣም ደስተኛ ነኝ። በዚህ መልኩ አሁን ትንሽ አንጻራዊ ሰላም አግኝተን ይህን ልማት ከሰራን፣ እነዚህን ትላልቅ ፕሮጀክቶች ከሰራን፣ ነገ ደግሞ ሰላማችን ሙሉ በሙሉ ከተረጋገጠ ብዙ ነገር እንደምንሰራ ተስፋ አለኝ። ህብረተሰቡ በየደጃፉ ላይ ቆሻሻ ከመጣል፣ ዲሽ ላይ ቆሻሻ ከመጣል፣ አንዳንድ ኮብልስቶን የሚጎዱ ነገሮችን ከመጣል ቢጠብቀው፣ የሚቀጥለውን ፕሮጀክት እንዲሰራልን ደግሞ የራሱን ትላልቅ አስተዋጽኦዎች ቢያደርግ በእኔ በኩል እጅግ በጣም ደስተኛ ነኝ። እኔም ደግሞ የቻልኩትን ያህል ይህን ፕሮጀክት የሚቀጥል ፕሮጀክት እንዲኖረን ደግሞ አሁንም መንግስትን በዚህ አጋጣሚ መጠየቅ ፈልጋለሁ።
በጣም ደስ ብሎኛል። እኔ ለአኖ ከተማ የተሰራ ኮብልስቶን በጣም ደስ የሚል፣ ለወደፊትም ለልጆቻችንም ሆነ ለአገራችን ምቹ መንገድ ስለተሰራልን በጣም ደስ ብሎ፣ በፊት በጣም ጭቃ በጭቃ በጎርፍ ሰው እየተቸገረ ነበር፣ ማለፋ የለም ነበር። አሁን ግን ኮብልስቶን ከተሰራ በኋላ በጣም ደስ ብሎን ያው በመኪናም የሚሄዱ በጋሪም የሚሰሩ ቀን ሰራተኞች እዚህ ይሄንንም ሰርቶ የተጠቀሙትም ብዙ አሉ። ለዛ ደስ ብሎኛል በጣም።
Eebbi piroojeektii kun hawaasa bal'aadhaa fi faayidaa guddaa qabachuudha. Piroojeektiin bara kana hojjetame piroojeektii bal'aadha.
እንደ ወረዳችን በመንግስትና በመንግስታዊ ባልሆኑ ድርጅቶች ተሰርቶ የተመረቁ መሰረተ ልማቶች በርካታ ሲሆኑ ለማህበረሰባችን ከፍተኛ ጥቅም የሚሰጡ ናቸው። ለምሳሌ የመንገድ፣ የቢሮ ክፍሎችና ሌሎች መሰረተ ልማቶች የህብረተሰቡን ችግርና ጥያቄ የመለሱ ናቸው። በመሆኑም ህብረተሰቡ እነዚህን መሰረተ ልማቶች መንከባከብና መጠበቅ ይኖርበታል።
መንግስት የህብረተሰቡን ማህበራዊና ኢኮኖሚያዊ ፋይዳ የሚያረጋግጡ የተለያዩ መሰረተ ልማቶችን በማስፋፋት ህብረተሰቡ እንዲጠቀም እየሰራ ነው ያሉት የምስራቅ ወለጋ ዞን የገንዘብ ጽሕፈት ቤት ኃላፊ አቶ ሽመልስ አምሳሉ፣ በ2016 ዓ.ም በዞኑ ከታቀዱ መሰረተ ልማቶች ውስጥ ከ700 በላይ ፕሮጀክቶች በ1.4 ቢሊዮን ብር ተገንብተው አገልግሎት መስጠት መጀመራቸውን አውስተዋል።
በዞናችን በዘንድሮ የባጀት ዓመት የተያዘው ወደ 814 የሚሆኑ ፕሮጀክቶች ነው። ከነዛ ውስጥ ወደ 702 የሚሆኑ ፕሮጀክቶች አጠቃለን ለህዝቡ እየተላለፉ ይገኛሉ። እነዚህ ፕሮጀክቶች አንደኛ ለህዝቡን በጣም በሰፊ የሚጠቀሙበት ፕሮጀክት ሆኖ፣ ሁለተኛ የማይክሮ ኢኮኖሚዎችን input የሚሆኑ ፕሮጀክቶች ናቸው እየተጠናቀቁ ለህዝቡ እየተላለፉ ያሉት። ከነዚህ ፕሮጀክቶች ውስጥ በስፋት ደግሞ ህዝቡ ጋ ይደርሳሉ ብለን የምናስበው እንደ vermi compost፣ መሰረተ ልማቶችን በማሙላት፣ ኮብልስቶንና ከተማ ውስጦች የተለያዩ ስራዎች እየተሰሩ ነው ማለት ነው። እነዚህ ፕሮጀክቶች ደግሞ ህዝቡ ጋር ተላልፎ አሁን በዘንድሮ የባጀት ዓመት እኛ ወደ 1.4 የሚሆን ባጀቶች ነው ወጪ አድርገን እየተሰሩ ያሉ ፕሮጀክቶች ማለት ነው። አንድ ፕሮጀክት ሲሰራ ለህዝብ ነው የሚሰራ ስለሆነ ህዝቡ ደግሞ አካባቢው ያለው ፕሮጀክት በመንከባከብ ለትውልድ እንዲተላለፍ ማድረግ ግዴታ አለበት ብዬ አስባለሁ።
የለውጡ አመራር ከመቼውም ጊዜ በላይ ያቀደውን የሚያሳካ መንግስት ነው ያሉት የምስራቅ ወለጋ ዞን ምክትል አስተዳዳሪ አቶ ገመዳ ተፈራ፣ መንግስት የህብረተሰቡን የልማት ጥያቄ ለመመለስ የህብረተሰቡን ማህበራዊና ኢኮኖሚያዊ ተጠቃሚነት የሚያረጋግጡ ዘርፈ ብዙ ስራዎችን በትጋት እየሰራ መሆኑን አውስተው፣ ህብረተሰቡ የአካባቢውን ሰላም ተግቶ እንዲጠብቅና በተጨማሪም ለመሰረተ ልማቶቹ አስፈላጊውን ጥበቃ እንዲያደርግ ጥሪያቸውን አስተላልፈዋል።
እንደ ምስራቅ ወለጋ ዞን በአሁኑ ጊዜ ከነበርንበት የጸጥታ ችግር እየወጣን ነው። አንጻራዊ ሰላም ስለመጣ መንግስትና ህዝብ ተባብሮ ፊቱን ወደ ልማት አዙሮ በፕሮጀክቶች ላይ በአጠቃላይ በልማት ስራ ላይ ተረባርበን እየሰራን ነው። በዚህ አጋጣሚ መግለጽ የምፈልገው በተለይ ፕሮጀክቶችን በተመለከተ በተለያየ ጊዜ ፕሮጀክቶች ተጀምሮ ይቋረጣሉ፣ መሰረተ ድንጋይ ይቀመጣል። ይህንን ታሪክ አድርገን ማለፍ አለብን ብለን የጀመርነውን እንጨርሳለን፣ የማንጨርሰውን አንጀምር በሚል ሞቶ ጀምረን እየሰራን ነው። በዚህ አኳን ዘንድሮ በተለያዩ ወረዳዎች የተለያዩ የህዝቡን ጥያቄ የሚመልሱ፣ የህዝቡን ተጠቃሚነት በከፍተኛ ሁኔታ የሚጨምሩ ፕሮጀክቶች እየተሰሩ ነው። በተለይ ዘንድሮ ካለፈው አመት ጋር ስናነጻጽር በእጥፍ የሰራነው ፕሮጀክት በእጥፍ ጨምሮ ማለት ይቻላል። አጠቃላይ የህዝቡን ተጠቃሚነት የሚጨምሩ፣ የህዝቡን የልማት ጥያቄ የሚመልሱ መሰረተ ልማቶች በገጠርና በከተማ የህዝቡ ጥያቄ የሚሆኑና የቀጣይነት ያለውን የኢኮኖሚ እድገት የሚደግፉ ፕሮጀክቶች ተሰርቶ እየተመረቁ ነውና ህዝባችን ከዚህ በፊትም በየእርከኑ ካለው የመንግስት መዋቅር ጋር ተባብሮ ገንዘቡን እያወጣ፣ ጉልበቱን እያዋጣ እየሰራ እዚህ ደረጃ ላይ አድርሷል። ካሁን ሰዓት ጀምሮ፣ ከምረቃው ቀን ጀምሮ ፕሮጀክቱን እኛ አሳልፈን ለህዝቡ ሰጥተናል። ህዝቡ እየተንከባከበ፣ የሚጎሉትን እያሟላ፣ እየጠበቀ፣ በተለይ ደግሞ ከጸጥታ አካላት ጋር በመሆን ጸጥታን እያስከበረ፣ የህግ የበላይነት እያስከበረ ፊቱን ሙሉ በሙሉ በልማት መልሶ እንዲሰራና ከዚህ የበለጠ ልማት እንዲመጣ ተባብሮ እንደሚሰራ እርግጠኛ ነን። በዚህ አጋጣሚ መልእክት ማስተላለፍ እፈልጋለሁ።